እንዴት ናችሁ የቻናል ቤተሰቦች? ነው ያለው በጣም ደህና ነኝ። እንግዲህ ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁኝ። እንግዲህ ኢትዮጵያ ከመጣሁ ስለፊት ምንም አይነት ነገር ሰርቼላችሁ አላቅም። ምንም ነገር ፊቴንም ተጠቅሜ ወይ ተንከባክቤው አላቅም። ስለዚህ እንጀምራለን ማለት ነው። ከአሁን በኋላ በፊት የምናደርጋቸው ነገሮች በሙሉ እያደረግን ራሳችን እንጠብቃለን፣ ራሳችንን እንከባከባለን። ስለዚህ እንግዲህ ይችን famous steam ታውቋታላችሁ አይደለም? ብዙ ጊዜ ሰርቼባታለሁ። ዱባይ ያለው ማስታወቂያችኋለሁ፣ ስትገዛም ጭምር ታውቋታላችሁ። ስለዚህ ዛሬ ይችን steam እንጠቀማለን ማለት ነው። ከዛ ደግሞ እኔ ሁሌም በጣም የምወደው ታውቃላችሁ oats በጣም ነው የምወደው። Oats ን ስፖርት ለሚሰራ ሰው በጣም ጠቃሚ ነው። ጡንቻችን እንዲጠነክር ያደርጋል። በጣም አሪፍ ነው፣ የታወቀ ነው። ከዛ ለዛ እጠቀምበታለሁ። ከዛ ውጭ ደግሞ ፊቴን እንከባከብበታለሁ። በጣም አሪፍ ነው ለፊትም። So oats ዱቄት አለኝ ማለት ነው። ይህንን ይዤ መጥቻለሁ። ከዛ ደግሞ እኔ በጣም የምወደው ለፀጉሬም ጭምር ሁሌ የምጠቀመው ታውቁታላችሁ፣ castor oil ለፊቴ በጣም ነው የሚስማማኝ። Castor oil ይዤ መጥቻለሁ ማለት ነው። ከዛ ደግሞ እዚህ ጋር ስኳር ይዤ መጥቻለሁ ማለት ነው። አንድ ማንኪያ ስኳር ይዤ መጥቻለሁ። ማር ስላልገዛው ነው። ማር ሲኖረኝ በማር አደርገዋለሁ፣ ግን ስኳርን በጣም አሪፍ ስለሆነ ለፊት ለዛሬ ስኳር ይዤ መጥቻለሁ ማለት ነው ቤተሰቦቼ። ስለዚህ አሁን ይህንን እንሰራለን ማለት ነው። እንደምታዩት የ castor oil ኡ ጨምርበታለሁ በደንብ። ውፍረቱን አያችሁታ? ወፍራም ነው በጣም castor oil። 3 ማንኪያ አድርጌያለሁ ማለት ነው። የ castor oil ኡ ይበቃኛል ከ3 ማንኪያ በላይ። ከዛ ስኳሩንና ይህንን አንድ ላይ በደንብ አቀላቅለዋለሁ ማለት ነው። ራሱ ስኳሩን እንዲወፍር ነው የሚያደርገው። ቤተሰብ አንድ ማንኪያ የ oats ዱቄቱን ጨምራለሁ ማለት ነው። ከዛ አንድ ላይ አዋህደዋለሁ በደንብ። ራስ ሲል oats ኡ እንትን ይላል፣ ምትት ስለሚል እንትን እንለዋለን ማለት ነው። እና መፍጨት ትችላላችሁ እናንተ። እኔ ግን እንደ scrub እንዲሆን ስለፈለኩኝ ማለት ነው። ለዛ ነው ትንሽ ልጨምርበት፣ ትንሽ ሳይበዛ 2 ማንኪያ በሉት በቃ 2 ማንኪያ እንዳያንስ። ይታያችኋል ግን ከዛ የ oats ኡ ድቅቅ ስላላለ ሂዶ ቁጭ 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 ነው የሚለው ፊታችን ላይ በጣም አሪፍ ነው። ከዚህ በፊት ፈጭቼ ነበር ያሳየኋችሁ አይደለ? ፈጭቼ ነበረ ከዚህ በፊት የምጠቀመው። እንግዲህ አሁን ደግሞ ለየት ያለ ነገር ነው ማለት ነው ይሄ የሚሆነው። ብዙ ብርሃን የለም፣ ደመና ነገር ነው። እንግዲህ የቪዲዮ ጥራት ምንም አይነት light አልተጠቀምኩም፣ ዝም ብዬ ነው እየሰራ ያለሁት። የፀሐይ ብርሃንም ብዙ የለም፣ ግን ቪዲዮ ጥራት አለው የለውም እንግዲህ በኋላ comment ላይ ታስገቡልኛላችሁ። እኔ ያው መጠቀም ስለፈለኩኝ ስሰራ በዚያው ለእናንተ ላሳያችሁ ብዬ ነው። ስለዚህ በዚህ መልኩ ይህንን ይመስላል ማለት ነው። እንደምታዩት ቁጭ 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 ነው የሚለው፣ አሪፍ ነው የሚሆነው። መሬት ላይ ያለው ነጭ ምንጣፍ ነው እና እንዳያቆሽሽብኝ በጣም የምጠነቀቀው። ፎጣ ነገር ላድርግ መሰል እናንተ ሰዎች። እንደዚህ ላድርግና እዛ ፎጣው ቢቆሽሽም ችግር የለውም ምንጣፌ ከሚቆሽሽብኝ። እና castor በጣም አሪፍ ነው ለፊት ታውቃላችሁ። ብቻውን ራሱ ድሮ ቀባው ነበር አይደለ? ድሮ እያልኩ ላውራ እንጂ ዱባይ እያልኩ ብቻውን እቀባ ነበር እሱ። ይሄ ለምንድን ነው የሚጠቅመው ታውቃላችሁ? አሁን እኔ ለአገሩ እንደ አዲስ ነው ቆዳዬ እየለመደው ያለው፣ ረስቶታል። ረዥም ዓመት ነው የቆየሁት። ስለዚህ እንደ አዲስ ነው ሰውነቴ እንደ አዲስ ቆዳ እየተካ እንደ አዲስ እንደ አዲስ እና ወደ ድሮ ቆዳዬ ሊመለስ ትንሽ እንትን ይላል ማለት ነው፣ ይቀረዋል ማለት ነው። እና ምን ልላችሁ ፈልጌ ነው፣ ከባከ ምናምን ቆዳዬ እንዳለ ይሆናል ማለት ነው። ይሄ እንዴት ቆዳዬ የኔ ምን ሆኗል መሰላችሁ? እዚህ ከመጣው ይሄ እንደ ነጭ ነጭ ነገር ሆኖ ግሽልጥ ግሽልጥ እያለ የሚነሳ እንትን የለም፣ እንደዛ እየሆነ ነው። እና እዚህ ያለው ቆዳ እወደዋለሁ። ዱባይ ያለው ቆዳ ይሄ ቀይ ሆኖ ብልጭ ብልጭ የሚል ቆዳ ነበረ። ግን ይሄ እዚህ ያለው ቆዳ ትክክለኛ የጸይም chocolate color ኤ ነው የኔ color ኤ ማለት ነው። እና ብዙ ሰዎች ቀይ ይመስላችኋለሁ፣ ግን ቀይ አይደለሁም፣ የጸይም ነኝ። Chocolate color ነው color ኤ እና ያ color አሁን እየመጣ ነው እና እንዴት ደስ እንደሚለኝ ብትዩት። ይሄ even ይሄ እንትን ራሱ ተቀይሯል። አንገቴ ምናምን እዚህ ጋር ያለው ነው ቅይር ብሏል። ድሮ እንደዚህ አልነበረም። እና ያ አሁን የሚወጣው ቆዳ በደንብ ነጫጭ የሆነውን ሙሉ እኩል እንዲሆን ቅርፍት እያለ እንዲነሳ ነው ማደርገው። አሁን ንፋስም አለ ታውቃላችሁ፣ ክረምት ነው ምናምን የነበረው እኔ ስመጣ ማለት ነው። ክረምት ላይ ነው የመጣሁትና እንትን ብሏል። በጣም ቆዳዬ ተጎድቷል። ተንከባከቤው አላውቅም። ደግሞ ታውቃላችሁ ቤተሰብ ጋር ስትሆኑ ጨዋታው ምናምን ምናምን ይሸውዳችኋል። እንደዚህ ራሴ ልጠብቅ ነው አትሉ ታውቃላችሁ። አሁን እንትኔ ናፍቆቴን ጨርሼ ወደ ጎጆዬ ስመለስ ነው እንግዲህ ትዝ ብሎኝ እንደዚህ ራሴ መንከባከብ የጀመርኩት። እና እንግዲህ ቆዳችሁ እንደኔ የሆነ ሀገር ሄዳችሁ ኢትዮጵያ መጣችሁ ብቻ ሳይሆን እኔ ድሮ ታስታውሱ ከሆነ ግብጽ ስሄድ ራሱ ቆዳዬን እንደዚህ ሆኖ ነበር የምመለሰው እና እንዴት እንደምመልሰው ወደ ነበረበት ታውቃላችሁ። እና ምን ልላችሁ ፈልጌ ነው፣ ቆዳ ሁሌ አንድ አይነት አይሆንም። እንደ እንትን ነው፣ እንደ ቦታው ነው። እና ይሄ የኔ color ኤ ይሄ አይነት color ነው ብላችሁ ልትወስኑ አትችሉም። የሆነ even አዲስ አበባ ሆናችሁ ራሱ እኔ ከእኔ ሰፈር አሁን ካለሁበት ወደ ቤተሰቦቼ ሰፈር ሲሄድ 2 ቀን 3 ቀን ሳድር የሆነ ነገር ይቀየራል። ደግሞ ከዛ መጥቼ እዚህ ስሆን ደግሞ የሆነ ነገር ይቀየራል። እና ቆዳችሁ እንደ አካባቢው አየር ነው የሚወሰነው ማለት ነው። ያላችሁበት የአየር ሁኔታ የሚሞቅ ከሆነ ትቀላላችሁ። ቀይ አሁን ባህር ዳር ሲሄድ ቀልቼ ነው የመጣሁት። ባለፈው ባህር ዳር ቪዲዮ አልሰራሁላችሁም፣ ግን ባህር ዳር ሄጄ ነበርና ከዛ ከባህር ዳር ስመለስ 2 ቀን ነው እኮ ያደርኩት፣ ግን ቀልቼ ምናምን የተመለስኩት። ለምን ባህር ዳር ይሞቃል ከአዲስ አበባ። እና ባህር ዳር ብሄድ እኔ አሁን ልክ ዱባይ ያለው color ኤ ነው የሚሆነው ማለት ነው። እዛ ያለው color ኤ ነው። ግን እኔ የምወደው ይችን color ነው፣ chocolate color በጣም ነው የምወደው። ያ እንግዲህ በዚህ መልኩ ተቀብቼዋለሁ። ሌላው እኔ ስልክ እጠቀማለሁኝ እና እዚህ አይኔ ስር እንዳይጠቁርብኝ በጣም ነው የምፈልገው። ስለዚህ እቀባዋለሁ በደንብ። ለምን የሚያመጣው ጉዳት የለም። Oats ም castor ኡም፣ እንደውም castor ኡ ለ eyelash ኣችሁ ራሱ ይመከራል። እየተቀባችሁ ትደሩ ያድጋል ምናምን ይባላል። ያው እኔ አላስታውሰውም አልቀባውም እንጂ fake eyelash ከማድረግ የራስን eyelash መንከባከብ ጥሩ ነው። ሌላ እኔ እዚህ ጋር shadow ምናምን ስለማልጠቀም አንድ አይነት ነው color ኤ ከሌላው የፊቴ ቆዳ ጋር። ግን የምትጠቀሙ ሰዎች ካላችሁ shadow ምናምን የተለያየ ነገር ኩል ሁሌ በየቀኑ የምትኳሉ ሰዎች ካላችሁ ጥቁር የሚለውን part ያነሳላችኋል እና ተጠቀሙት። በጣም አሪፍ ነው። ሁሌ ኩል የምትጠቀሙ፣ ሁሌ eyeshadow የምታደርጉ ሰዎች ካላችሁ እንግዲህ እኔ ስማቸውን እራሱ በቅጡ አላውቀውም ካለመጠቀም የተነሳ ማለት ነው። እና ለማንኛውም እሱን ጥቁር የሚልባችሁን ያነሳላችኋል ማለት ነው ልላችሁ ፈልጌ ነው። ሌላ ፀጉሬን እያያችሁት ነው አደለ? ፀጉሬ ኢትዮጵያ በጣም ነው የተስማማው፣ በጣም ነው የበዛው፣ ጨምሯል ምናምን። Steam ኣችንን ከፍታታለን ማለት ነው። እና ወደዚህ እያየው ከሆነ መስታወት የለኝም ፊት ለፊቴ እና በካሜራው እያየው ነው የምጠቀመው። ለዛ ነው። እሺ።
እሺ ቤተሰብ፣ እንግዲህ እዚህ ጋር እንደምታዩት በደንብ አድርጌ ሰዓት ወስጄ steam አድርጌዋለሁ ማለት ነው ቆዳዬን። ምክንያቱም ለረዥም ጊዜ እንደዚህ steam ስላላደረግኩት የፊቴ ቆዳ ድፍን ብሏል እና ደግሞ ይሄ በጣም የበዛ ቅባት፣ ለምሳሌ ፊቴን ታጥቤ ምንም ነገር ሳልጠቀም ፊቴ በጣም ቅባታማ ይሆናል እና ያ የሚሆነው አንደኛ በደንብ እንክብካቤ ስለቀነስኩኝ ነው። ሁለተኛ ደግሞ steam እንደዚህ አድርጌ አላቅም እና የፊቴ ቅባት በጣም በዝቶ ተጠራቅሞ ነበረ። ስለዚህ አሁን እሱን በደንብ አድርጎ የተዘጋውን ቆዳ እንዲከፈት ያደርገዋል እና የፊታችን ቆዳ እንደዚህ ክፍትፍት ያለ ከሆነ፣ ንጹህ ከሆነ በቀላሉ ቡግርም እንዳይወጣብን ያደርጋል ማለት ነው። ምክንያቱም ፊታችን ላይ ያለው ቅባት ይቀንሳል።
እና እንግዲህ ቤተሰብ እንደምታዩት steam አድርጌ ጨርሻለሁኝ፣ ይበቃኛል። የ oats ዱቄት አለ፣ የ castor oil ስኳሩን አንድ ላይ በደንብ በእንፋሎቱ ራስ ብሎ ቆዳዬ ክፍት እንዲል ነው የሚያደርገው። ሙቀት ስላለው steam ደግሞ የተዘጋው ቆዳዬ ይሄ ያልኳችሁ ቅድም ነጭ ነጭ ሆኖ ድርቅ ብሎ even ታጥባችሁ ስትጨርሱ ነጭ ነጭ ሆኖ የሚታይ እንደምን ልበላችሁ፣ ይሄ ነጫጭ ቆዳችሁ እኩል ያልሆነ አንድ ቦታ ነጭ፣ አንድ ቦታ ንጹህ ቆዳ፣ አንድ ቦታ ደግሞ ሸካራ የሆነ የሚመስል ቆዳ ካላችሁ ብርድና ንፋስ ሲቀያየር ነው እንደዚህ አይነት ቆዳ እንዲኖራችሁ የሚያደርገውና እንደዚህ አይነት ቆዳ ካላችሁ ያንን አንድ አይነት ለማድረግ ይጠቅማችኋል። ሌላው ደግሞ ቡግር፣ እኔ ቡግር እዚህ ጋር ወጥቶብኝ ነበረ። ያው ቡግር የሚወጣብኝ እኔ ታውቃላችሁ፣ ሴቶች ታውቃላችሁ፣ የወርሃዊ ግዴታችን ሊመጣ ሲል የሴቶች ቡግር ይወጣብናል ፊታችን ላይ እና በኋላ ቶሎ ማይጠፋልን ሰዎች አለን እና እሱን እናጠፋበታለን ማለት ነው። ይጠቅመናል። ቦታው ጥቁር እንዳይል እንዳለ እንትን እንዳለ እንደዚህ እያደረግን ማሳጅ እናደርገዋለን ማለት ነው በዚህ እና ፍትልትል ብሎ እርግፍ ብሎ ይወጣል ማለት ነው። ስለዚህ የጠቆረው ቆዳችን እንዳይመጣ ይሆናል። ሌላው ደግሞ እዚህ አፍንጫችሁ ስር ፀጉር ፀጉር የሚመስል blackhead የሚወጣባችሁ ሰዎች ካላችሁ እሱን ለማንሳት ይጠቅማል ማለት ነው። እንዳይወጣባችሁ እንዳይበዛ ካለባችሁ ራሱ ያለውን እንዲጠፋ ያደርጋል። ከዛ ደግሞ ሌላ ቦታ እንትን እንዳይልም አንዳንድ ሰው እዚህ ግንባሩ ጋር፣ አፍንጫው ጋር፣ እዚህ ጋር ምናምን ጥቋቁር ነጠብጣብ ፀጉር ፀጉር የሚመስሉ ነገሮች ናቸውና እነሱ የሚወጣባችሁ ሰዎች ካላችሁ ወይ ያለባችሁም ሰዎች ካላችሁ እንዲጠፋ ያደርጋል ማለት ነው። ከሙቀት ምናምን ነው የሚመጣው። ይሄ የተፈጥሮ የራሳችን ቅባት አለ አይደለ? እሱ ታፍኖ ወደ ውጭ መውጣት ሳይችል ሲቀር ነው እነዛን ጥቋቁር ፀጉር የሚመስሉ ነገሮች የሚያወጣው። ይሄ ከዛ በሆነ ነገር ይዛችሁ ጫን ብትሉት ብዙ ቅባት ነጭ የሚመስል የሆነ መግል የሚመስል ነገር ሁላ ሊወጣው ይችላል። ያ የራሳችን ቅባት ነው እና የቆዳችን የፊታችን ቆዳ አየር ሳያገኝ ሲቀር ሲታፈን ከውስጥ ያለው ቅባት ወደ ውጭ እንደፈለገ ሳይወጣ ሲቀር ነው። በአጠቃላይ የቆዳችን የፊታችን ቆዳ ቀዳዳ ድፍን ሲል በጣም በቅባት ነው ያ የሚመጣው እና ከንጽህና ጉድለት ነው ያ የሚመጣው። ስለዚህ እንደዚህ ያደረግን ሁሌ ማሳጅ የምናደርገው ከሆነ ውስጡ ያለውን ቅባት ደግሞ እንደዚህ steam በማድረግ ምናምን እንዲወጣ ወደ ውጭ ክፍት እንዲል ቆዳችን ንጹህ ቆዳ ከሆነ ያ ነገር እየጠፋ ይመጣል ማለት ነው እና እሱ ያለባችሁ ሰዎች ካላችሁ በዚህ መልኩ ማጥፋት ትችላላችሁ። ሌላ ደግሞ እንደዚህ ማሳጅ ስታደርጉ ስኳሩ ድቅቅ ካላለ ፊታችሁ እንዳይቧጭራችሁ ተጠንቅቃችሁ ማሳጅ አድርጉ። ከንፈራችሁ ራሱ ጥቁር ያለውን ስኳር ስላለ ሹት ቅልት ያደርግላችኋል። ከዛ የሞተ ቆዳ ካላችሁ እሱን ያነሳላችኋል ማለት ነው። ጥርግ አድርጎ አሁን ይበቃኛል፣ ታጠበዋለሁ ማለት ነው። ታጥቤ መጥቼ ደግሞ ምን እንደሚመስል አሳያችኋለሁ። አብራችሁ ይሁኑ። እሺ ቤተሰብ እንግዲህ እንደምታዩት ታጥቤ መጥቻለሁ። ፊቴ በደንብ ነው ጽድት ያለው፣ እዩት። ቆንጆ color ነው የሆነው። አንድ አይነት ሆኖልኛል። እና ደግሞ እዚህ ጋር የሆነ ቅድም የነገርኳችሁ ነጫጭ የሚመስል የሆኑ ነገሮች ነበር እዚህ አፍንጫዬ ጋር፣ እሱን በደንብ ጥርት አድርጎ ያወጣልኝ። እዩት። ልስልስ ያለ ነው የሆነው። እንደዚህ በእጃችሁ ብትነኩት በጣም የሚያምር ልስልስ ያለ ቆዳ ነው የሆነው ማለት ነው። እዩት። ስለዚህ አሁን ምን እናደርጋለን? ቫዝሊን እናመጣና ቫዝሊን ይዤ መጥቻለሁ። ሳላበዛ ሚጢጥዬ ነው የምቀባው ዝም ብዬ ድርቅ እንዳይል ቆዳዬ። ለምን አሁን በደንብ ሳሙናውም ስለሆነ የታጠብኩት እንትን ስላልኩት ሳላበዛ እንደዚህ በትንሹ ሽፍት ነው ማደርገው። ከዛ ቅንድቤን ታውቃላችሁ የቅንድብ ኩል ስለማልኳል የቅንድብ ማለት የቅንድብ ማስካራ እጠቀማለሁ። ለዚህ ግን ሁሌ አይደለም፣ አንዳንዴ ነው። ከዛ ግን ይህንን ቅንድቤን ግን ምንም ነገር ከላይ ያለውን ምንም ነገር ስለማላደርገው በቫዝሊን ነው ማስተካክለው ማለት ነው። የጭብር አይልብኝም ሁሌ እንደዛ ስለማደርገው። ከዛ ማበጠሪያ ብቻ በሷ ብጥር ብጥር ሳደርገው ልክ ነው የሚሆነው ማለት ነው። እንዴት ደስ እንደሚል አትጠይቁ። ቅልል ነው የሚላችሁ። ይት ጽድት ያለ እንግዲህ light የለም። Light ተጠቅሜ አይደለም ቪዲዮ የምሰራላችሁ፣ በ normal ነው። መብራት የለኝም። ውጭ ራስ ደመና ነው፣ ብዙ እንትን የለም። ግን ጽድት ብሏል ማለት ነው ቆዳዬ። ትክክለኛውን ቆዳዬ ነው ማሳያችሁ። አንዳንዴ light ሲበዛ ቆዳችን ጥርት ብሎ ነው የሚታየው። ይሄ ግን ያለምንም light ነው የሰራሁላችሁ ያለሁት ይመስላል። በነገራችን ላይ እች ነገር ተጠቀማት፣ በጣም አሪፍ ናት ለከንፈር፣ በጣም በጣም አሪፍ ነው። ሽታው ደግሞ እንዴት ደስ እንደሚል አትጠይቁኝ። ከአማዞን ላይ ነው፣ እኔ በደርዘን ነው ገዝቻቸው የመጣሁት። የተለያዩ color የተለያዩ ናቸው ማለት color ኣቸው እንጂ ይሄ በጣም ጉልት ብሎ የሚታይ አይደለም። ግን በተለያየ color ሽታው እንዴት ደስ እንደሚል የ strawberry፣ አናናስ ምናምን በጣም ደስ ይላሉ። ችን እንጠቀማታለን ማለት ነው። ብዙ ጉልት ያለ አይደለም color ዋ፣ ትንሽዬ ናት። ከዛ ከንፈራችሁ ልስልስ ብሎ ነው የሚውለው ማለት ነው። በጣም ነው የሚያምረው። ሽታውን ደግሞ እንዴት እንደምወደው፣ የሆነ ቫኒላ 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 ነው የሚሸተው። እንደ vanilla strawberry እንደዛ አይነት ሽታ ነው ያለውና በጣም ደስ የሚለው። አሁን ያሳየዋችሁን ውህድ ተጠቅማችሁ ለውጡን ታዩታላችሁ። ከዛ ደግሞ ቅልል ነው የሚላችሁ እጃችሁ ላይ ወዲያው ነው በነገራችን ላይ ለውጥ የሚያሳያችሁ። እዚህ ጋር እንዲህ ንክት ስታደርጉ ልስልስ ነው የሚለውና ያው ፊቴ እንደምታዩት ለስልሷል። በጣም አሪፍ ነው። ስለዚህ እንግዲህ ቤተሰቦቼ በዚህ መልኩ ፊቴ ጥርት ያለ ቆንጆ ፊት ልስልስ ያለ ሆኖልኛል። አሁን እንደዚህ ብዬ ብወጣ ወደ ውጭ ያለ ምንም ሜካፕ ምንም አይነት ሌላ ተጨማሪ ነገር ሳላደርግ እኔ ቆንጆ ሰው ነኝ ማለት ነው። ወይ ቆንጆ ሴት ነኝ አይደለም፣ ቆንጆ ሴትማ ቆንጆ ሴት ነኝ፣ ቆንጆ ቆዳ ያለኝ ሰው ነኝ መሆነው ማለት ነው ለተመልካች። እና ጥርት ነው የሚለው፣ የሆነ ለየት ያለ ነገር ያደረጋችሁ ነው የሚመስለው ለእይታ ራሱ ማለት ነው። ግን በ normal ነገር ያለ ምንም ቆዳችን ማይጎዳ በቀላሉ ቤታችን ውስጥ የምናገኛቸው ነገሮች ናቸው አሁን የተጠቀምኳቸው። እንግዲህ የዛሬው ቪዲዮ ይሄንን ይመስላል። ትወዱታላችሁ ብዬ አስባለሁ። Like እና share ማድረጋችሁን አትርሱ። ወዳችኋለሁ። ቻው።